ቁጭ ብላችሁ ጊዜያችሁን ሰጥታችሁኝ ለጥያቄዎቼ መልስ ለመስጠት ስለተዘጋጃችሁ ማለት ነው። እንግዲህ ከኔ ጋር ቀደም ብለን ተዋውቀናል። እስኪ ደግሞ አሁን ራሳችሁን ለተመልካቾች አስተዋውቁልኝ። ከአንቺን ጀምር እህቴ፣ ማን ትባያለሽ?
ሃይማኖት ወንደሰን እባላለሁ።
ሃይማኖት ወንደሰን። እሺ፣ ደስ ይላል ስምሽ። አንቺስ?
በላይነሽ አይለሉን እባላለሁ።
በላይነሽ አይለሉን። ስትታዩ በጣም ነው የምታምሩት። እስኪ ጓደኛሞች ናችሁ፣ እህትና እህት ናችሁ? ያለን ነገር ንገሩኝ።
አክስቴ ናት እሷ።
Okay፣ እሷ አክስትሽ ናት?
አዎ።
ኦ፣ በጣም ደስ ይላል። ልጅ ናት በጣም።
አዎ።
የአባትሽ ወይስ የእናትሽ እህት?
የአባቴ ናት።
የአባትሽ እህት። Okay። ስለዚህ ትንሿ ናት ማለት ነው። ትንሿ እህቱ ናት።
ትንሿ ናት።
በጣም ደስ ይላል። Okay፣ ስለዚህ አክስትሽም ጓደኛሽም ናት ማለት ነው።
አዎ።
በጣም ደስ ይላል። ዛሬ እንግዲህ ቆንጆ ቆይታ ይኖረናል። እኔ እንግዲህ ለሀገሩ አዲስ ነኝ። ከዚህ በፊት መጥቼ አውቃለሁ፣ ግን ደግሞ ያው በደንብ ባህሉን አላውቀውም። ለማወቅ ነው ድጋሚ የመጣሁትና እዚህ ደግሞ አዲስ ፕሮግራም እንዳለ፣ ትልቅ ፕሮግራም እንዳለ ተነግሮኝ ነው የመጣሁት። ሰርግ አለ ተብሏል ከሳምንት በኋላ። እስኪ ያለውን ነገር ስለ ሰርጉም ስለ ዝግጅቱም ምናምን እንድጠይቃችሁና ባህላችሁን ለማወቅ እንዲሁም ለማስተዋወቅ ነው የመጣሁትና ጥያቄን ትመልሱልኛላችሁ፣ እናንተ የምትፈልጉትን ትጠይቁኛላችሁ። እንደዛ እያለን ቆንጆ ቆይታ ይኖረናል ማለት ነው። ከሁለታችሁ እንግዲህ እኔ ያውቃለሁ የትኛዋ እንደምታገባው፣ እናንተ ደግሞ አስተዋውቁኝ እስኪ ማናት አግቢዋ?
እሷ ናት።
ሀይሚ ናት። ሀይሚ እንኳን ደስ አለሽ።
አሜን።
ከሳምንት በኋላ እንግዲህ ታገቢያለሽ ማለት ነው አይደለ? በጣም አሪፍ ደስ ይላል። ዝግጅት እንዴት ነው?
ዝግጅት አሪፍ ነው።
አሪፍ ነው።
አዎ።
ኦ ደስ ይላል በጣም። አንቺስ በላይ አግብተሻል ወይስ ልታገቢ ነው?
አግብቻለሁ።
አግብተሻል?
አዎ።
ካገባሽ ስንት ጊዜ ሆነሽ?
2 አመት ሆነኝ።
2 አመት።
አዎ።
ኦ ደስ ይላል። እና በስንት አመትሽ አግብተሽ ነው ግን?
በ18 አመቴ ነው ያገባሁት።
Okay፣ ስለዚህ አሁን 20 አመትሽ ነው?
አዎ።
አትመስይም ግን በጣም ትንሽ ልጅ ነው የምትመስይው። እሺ ሀይሚ ስንት አመትሽ ነው?
17።
17።
አዎ።
እሷ በ18 አንቺ በ17 ነው የምታገቡት ማለት ነው።
አዎ።
ደስ ይላል። የት ነው የምታገቢው ሰው የሚኖረው?
እዚህ ሀገር ነው።
እዚሁ ሀገር።
አዎ።
ኦ ደስ ይላል። በላይ አንቺ ሴት ነው የት ነው አሁን ያገባሽው? የት ነው የምትኖሪው?
የንም እዚሁ ነው።
እዚህ ነው።
እዚሁ ሀገር ነው።
ደስ ይላል በጣም። እሺ ሀይሚ እንግዲህ በዋናነት ዛሬ ሀይሚን ነው በደንብ የምናወራት የምንጠይቃት። ሀይሚ የሰርግ ዝግጅት እንዴት ነው?
አሪፍ ነው።
ምን ላይ ደርሰሻል? እስቲ ሳምንት ነው እንግዲህ የቀረው ሰርግሽ።
ልብስ መመራረጥ፣ መግዛት፣ ጫማ ምናምን መግዛት፣ ማዕነት መግዛት።
Okay። ስለዚህ አሁን አንቺ ልብስ፣ ጫማ፣ ሁሉ ነገር ጨርሰሻል ወይስ ገና ነው?
ጨርሻለሁ።
ኦ ደስ ይላል። ሳምንት ስለሆነ ብዙ ሩቅ አይደለም አይደለ?
አዎ።
Already ቤተሰብም ተዘጋጅተዋል፣ ምግብ መጠጡን አዘጋጅተዋል። አንቺ ደግሞ የግልሽ ነው የምታዘጋጁ?
አዎ።
ደስ ይላል። እሺ በላይ እንግዲህ አንቺ ደግሞ አዲስ አዲስ ለማለት ቢከብድም ያው ትንሽ ልጅ ስለሆንሽ አዲስ እየመሰለኝ ነው ለኔ።
አይ
2 አመትሽ ነው ካገባሽ?
አዎ።
ልጅ ምናምን አልወለድሽም?
ገና ነኝ፣ አልወለድኩም።
ደስ ይላል። ስለዚህ ሀይሚ ደግሞ አዲስ ሙሽራ ናት፣ ልታገባ ነው። አንቺ እስኪ ምን ምን ልምድ ታካፍያታለሽ? ምን ትመክሪያታለሽ? ከማግባቷ በፊት የሰርግ ዝግጅት እንዴት እንደሆነ እስኪ ምን ትያታለሽ?
እኔማ ሙዳይ ሰፍቼላታለሁ፣ ማበጠሪያ፣ ልብስ ምናምን።
Okay፣ ለእሷ ስጦታ።
አዎ።
Okay። ስለዚህ ሙዳይ፣ ልብስ፣ ማበጠሪያ፣ ሳሙና፣ Okay፣ በጣም ደስ ይላል።
ሳሙና፣ ቅባት፣ ከረሜላ ምናምን ብዙ ነገር።
ይሄን ሁሉ ትሰጫታለሽ?
አዎ።
ኦ ደስ ይላል በጣም። በጓደኝነት ነው ወይስ በአክስትነት?
በአክስትነት ነው። እኔ ደግሞ
አንቺ በአክስትነት ነው። ለዛ ነው ብዙ የሆነው። ደስ ይላል። እሺ ጓደኛም ጭምር ነሽ። የጓደኝነትሽን ደግሞ ምን እንደምታደርጊው?
የጓደኝነት ደግሞ ብር ምናምን እሰጣታለሁ።
ኦ ደስ ይላል። እሺ ሀይሚ ስንት ጓደኛ አለሽ? መቼም ጓደኞች ለሰርግሽ ይመጣሉ አይደለ?
አዎ።
ስንት ጓደኛ አለሽ?
ብዙ ናቸው።
ለምሳሌ በቁጥር ቢገለጽ?
30 ይሆናሉ።
ኦ ደስ ይላል በጣም። ስለዚህ አሁን እስኪ ለሰርግሽ የእነሱ ሚና ምንድን ነው? ምንድን ነው የሚያደርጉልሽ? በምንድን ነው የሚያግዙሽ የሚለውን ሰፋ አድርገሽ ንገሪኝ።
ብር ያመጣሉ፣ ሳሙና ያመጣሉ፣ ቅባት ያመጣሉ፣ ሙዳይ ያመጣሉ።
ጓደኞችሽ?
አዎ።
ሌላስ?
ሌላ ሻርብም ይገዛሉ፣ ሻሽም ይገዛሉ።
አሃ በጓደኝነት።
አዎ።
ደስ ይላል በጣም። ስለዚህ አሁን ያገቡት ናቸው ወይስ ያላገቡት ናቸው እንደዚህ የሚገዙት?
ያገቡትም ያላገቡትም ይገዛሉ።
ሁለቱም?
አዎ።
Okay። ስለዚህ አንቺም ለእነሱ ያላገቡት ያመጡልሻል፣ so ለእነሱ ደግሞ ትመልሻለሽ ሌላ ጊዜ። ደስ ይላል። ስለዚህ በጣም ብዙ ልብስ፣ በጣም ብዙ እቃ ነው የሚኖርሽ።
አዎ።
አይደለ? እስኪ አሁን ደግሞ እስኪ እንግዲህ አሁን እጮኛሽ or ደግሞ ያው ባልሽ አይደለም፣ ገና አላገባችሁ፣ አሁን እጮኛሞች ናችሁ። እጮኝነት ጊዜ እንዴት ነበረ? በእጮኝነት ስንት አመት ቆያችሁ?
2 አመት ቆይተናል።
2 አመት። እስኪ ከሱ ጋር ያላችሁን ግንኙነት ደግሞ ንገሪኝ።
ምንም የለም፣ አንነጋገርም።
አትነጋገሩም?
አዎ።
Okay። ስለዚህ እንዴት ነው አሁን መውደድሽን ማፍቀርሽን እሱን መፈለግሽን እንዴት ነው ያወቅሽው ታዲያ?
እሱም ትገባ አወቅኩት።
ስለዚህ ትወጂዋለሽ ዝም ብለሽ?
አዎ።
አታውቂውም?
አውቀዋለሁ።
ታውቂዋለሽ?
አዎ።
እሺ ታውቂዋለሽ። በጣም ደስ ይላል። እንዴት ነው የምታውቂው? ማለት በመንገድ ላይ በርቀት ምናምን ነው ወይስ በሰው በሰው ነው የምታውቂው?
በርቀት አውቀዋለሁ።
መንገድ ላይ?
አዎ።
አታወሩ ምንም?
አዎ፣ አንነጋገርም።
እሱም አያወራሽም አንቺም አታወሪው። ችግሩ ምንድን ነው አሁን እንደዚህ እንዳታወሩ ያደረጋችሁ?
ባህል ነው ያገሩ።
ያገሩ ባህል።
አዎ።
ብታወሩ አሁን ቤተሰብ ይደብረዋል? ቅር ይላቸዋል ቤተሰብ?
አይላቸውም፣ ባህሉ ስለሆነ ነው።
አሃ። ስለዚህ የምታወሩት የሰርጋችሁ ቀን ነው ማለት ነው።
አዎ።
አሪፍ። እሺ፣ ከዛ በፊት እንግዲህ ምን ስጦታ ይሰጥሻል ወይስ?
አዎ ይሰጠኛል።
ምን ምን ስጦታ? አሁን እንግዲህ ከስንት ጊዜ ከሰርጋችሁ ከስንት ጊዜ በፊት ነው ስጦታ የሚሰጥሽ? ምንድን ነው የሚሰጥሽ ስጦታ ራሱ ምንድን ነው የሚለውን ንገሪኝ።
ከ15 ቀን በኋላ ይመረጣል ልብስ።
ከሰርጉ በፊት ነው ወይስ በኋላ?
ከሰርጉ በኋላ።
ሰርጉ ሳይደርስ ነው ወይስ ደርሶ አልፎ?
ሳይደርስ ነው።
ሳይደርስ።
አዎ።
Okay። ስለዚህ አሁን already ሳምንት ነው የቀረሽ። ልብስ ምናምን ገዝቶልሻል?
አዎ ገዝቶልኛል።
ሳትነጋገሩ ሳታወሩ እንዴት ተገናኛችሁ?
በጓደኛ።
በጓደኛ።
አዎ።
እስኪ የጓደኛችሁ ሚና እንዴት እንደሆነ ገበያ ቦታ ያለው ነገር ንገሪኝ።
ገበያ እንወጣና እሱም ይወጣል እኛም እንወጣለን ከጓደኞቼ ጋር።
እሺ።
ከዛን ወዲያ እኔ ያሳየሁትን ይመረጣል።
Okay። አንቺ ለማን ነው የምታሳዪው?
ለጓደኞቼ።
ለአንቺ ጓደኞች?
አዎ።
ኦ፣ ስለዚህ የአንቺ ጓደኞች ደግሞ ለሱ ነው የሚነግሩት?
አዎ። ለሱ አይደለም፣ ለጓደኞቹ።
Okay። ስለዚህ ከሱ ጋር ቀጥታ አትገናኙም ማለት ነው።
አዎ።
ለሱ ጓደኞች አንቺ ጓደኞች ይነግሩታል።
አዎ።
ከዛ የሱ ጓደኞች ደግሞ ለሱ ይነግሩታል።
አዎ።
Okay። ስለዚህ ምን ምን ይገዛልሽ አሁን?
ልብስ፣ ማዕነት፣ ነጠላ፣ ጫማ፣
ኦ ደስ ይላል።
ጥላ፣ ሻሽ ነው።
ሁሉንም ማለት ነው። በጣም አሪፍ። ስለዚህ አንቺ ያሰራሽውም አለ እሱ የገዛልሽም አለ። ስለዚህ ልብስ በልብስ ሆነሻል።
አዎ።
ደስ ይላል በጣም። እስኪ በላይ እንግዲህ አልፈዋለች ከ2 ዓመት በፊት እንግዲህ ያለ ነገር በደንብ ታውቃለች። እስኪ እሷ ደግሞ ትንገረን እስኪ እንዴት ነበር የመረጣችሁት? አሁን እሷ አዲስ ስለሆነች በጣም እየፈራች ነው ስታወራ ራሱ። አንቺ እንዴት ነበር? እስኪ ወደኋላ መለስ ብለሽ አስታውሺ።
እኔ ደግሞ ጓደኞቼን ያዝኩና ወጣሁና ጓደኞቼን ይዤ ወጥቼ ደስ ያለኝን ልብስ፣ ጫማ፣ መንገ ልብስም፣ ውስጥ ልብስ፣ ነጠላ ምናምን ሁሉንም ነገር ሙሉ ልብሴን አሳየኋቸው ለጓደኞቼ። እነሱ አሳያት ለእሱ አሳዩት ገዛልኝ።
Okay፣ ገዛልሽ ሙሉ።
አዎ።
ደስ ይላል በጣም። አሁን እንግዲህ ሀይሚ አዲስ ናት፣ ገና ከሳምንት በኋላ ነው የምታገባው። አንቺ ለእሷ እስኪ ያው አንቺ አግብተሽ ያለውን ነገር በደንብ ስለምታውቂ እንዴት ነው የምትመክሪያት? ምንድን ነው የምትነግሪያት ያለውን ነገር እስኪ?
እኔማ እንዳፈሪ እንዳፈሪ ምናምን እያልኩ እየመከርኩ ነው።
እሺ፣ ስለዚህ አሁን ማሟላት ያለባት ነገር ምን ምን እንደሆነ ምናምን አንቺ ታውቂያለሽ። እስካሁን እሷ ምን ላይ ደርሳለች፣ ምን ይቀራታል የሚለውን ነገር እስኪ።
ሁሉንም መርጣለች፣ ሁሉንም ገዝታለች።
ጨርሳለች?
አዎ ገዝታለች።
አንቺ በምን በምን አገሻት?
እኔ ማበጠሪያውንም ልብሱንም ነጠላ፣ ውስጥ ልብስ ሁሉንም ሙሉ ልብሷንም ሁሉንም ሰጥቻታለሁ።
አዎ፣ ያንቺን አሁን ማሟላት
መርጬላት ማለት ነው ገዝቼ ደስ ያላትን መርጣ።
ደስ ይላል በጣም። ሀይሚ እንግዲህ ጨርሳለች። አሁን ሰርጉ ብቻ ነው የሚቀረው። የወንዱ ዝግጅትም እንደዚሁ ነው አይደለም የሚሆነው?
አዎ፣ የእሱም እንደዚሁ ነው።
እሱ ያዘጋጃል ያለውን ነገር።
አዎ።
አሪፍ። የሰርጉ ቀን እንግዲህ በጣም ቀርቧል። ሳምንት ማለት በጣም አጭር ናት።
አዎ።
ከዛ ከሰርጉ ቀን በፊት በብቸኝነት ህይወት እንግዲህ ምን ምን ማሟላት ያለባት የሚለውን ነገር የተወሰነ ነግረሽናል። ስለዚህ ሰርጉን ነው አሁን የምትጠብቁት?
አዎ፣ ሰርጉን ነው የምንጠብቀው።
ቤተሰብ በምን ያህል ደረጃ ተዘጋጅቷል? አሁን ቤተሰብ ለመጠየቅ ፈልጌ ነበር፣ ግን በጣም ብዙ ስራ ላይ ናቸው፣ እረፍትም የላቸውም አይደለም?
አዎ።
ስለዚህ እነሱን ከማስቸግር እስኪ የእነሱንም ስራ ምናምን እናንተ ንገሩኝ። ምን ላይ ደርሰዋል? ምን ምን ነው ዝግጅታቸው? አሁን እናንተ የሴትነታችሁን፣ አንቺም የእህትነትሽን፣ እሷም የሙሽራነቷን በግላችሁ ነው አይደለ እያሟላችሁ ያላችሁት?
አዎ።
እንግዲህ ምግብ መጠጡ ነው ያለውን ስራ በሙሉ ቤተሰብ ነው። ሌላውን ደግሞ ቤተሰብ ምን ላይ ነው ያለው?
አዎ።
ምን ምን ያዘጋጃሉ? እስኪ።
ጠላ፣ የሚታረድ በሬ፣ እንጀራ፣ በቃ ዘመድ ምናምን ጠረታ ምናምን
ያዘጋጃሉ።
አዎ።
እሺ፣ ሌላ ቤታውን እንግዶች ነው የሚያርፉበት ቤቱ ነው ተዘጋጅቷል?
አዎ።
በጣም አሪፍ ደስ ይላል። እሺ፣ ስለዚህ እንግዲህ እኔ በጣም እድለኛ ነኝ። ከዚህ በፊት አንድ ጊዜ መጥቼ አውቃለሁኝ። ያለውን ነገር የተወሰነ ነገር አውቃለሁ። በጣም ነው ደስ የሚለው። እንግዲህ በድጋሚ ነው የመጣሁት ባህሉን ለማየት። በባለፈውም በጣም ብዙ ደስ የሚሉ ነገሮችን ሳይ ነበርና አሁን ደግሞ የሰርግ ስርዓት አለ ስባል በጣም ነው ደስ ያለኝ። ምክንያቱም በዚሁ አጋጣሚ ለተመልካቾቼ ማስተዋወቅ ፈልጋለሁ። ለዛም plus ደግሞ ለእኔ ማወቅ ፈልጋለሁ፣ ማየት ፈልጋለሁ እና አጋጣሚ በጣም አሪፍ ነው። እንግዲህ የሀይሚን ሰርግ ብዬ ነው መሄደው ማለት ነው። በጣም እድለኛ ነኝ። በጣም አድርጌ ነው የማመሰግነው እናንተንም ስለመጣችሁ። ያው ከስራ ላይ ነው ያነጠልኳችሁ እና እዚህ ጋር ቁጭ ብላችሁ ጥያቄ ስለመለሳችሁልኝ ስለተጨዋወትን በጣም ደስ ብሎኛል። እስኪ መጨመር የምፈልጉት ነገር ካለ እድል ልስጣችሁ። ከማግባትሽ በፊት ምን ተሰማሽ ያለውን ነገር እስኪ ንገሪኝ። የሰርግ ዝግጅት ያለውን ስሜት ንገሪኝ እስኪ።
የሰርግ ዝግጅት ደስ ይላል።
ደስ ይላል አይደል?
አዎ።
በጣም አሪፍ። እስኪ አንቺም እስኪ እያዘጋጅሻት ነው ያለሽው ያለውን ነገር ንገሪኝ።
አሁን ተዘጋጅታለች፣ ማግባት ነው እንግዲህ።
ከሳምንት በኋላ ማግባት ነው።
አዎ፣ ምንም አልቀረም፣ ጨርሳለች።
በጣም ደስ ይላል፣ ደስ ይላል በጣም። እንግዲህ የሙሽሪትን እናትና አባት ባወራቸው በጣም ደስ ይለኝ ነበረ፣ ግን በጣም ስራ ላይ ናቸው፣ ጊዜ የለም እየተባልኩኝ ነው። ስለዚህ የእነሱንም የተወሰነ ነገር እናንተ ነግራችሁኛል። በጣም አድርጌ አመሰግናለሁ። የእውነት ከልቤ በጣም አመሰግናለሁ። እስኪ በዚህ አጋጣሚ ፍቅራችሁን ተገላለጹ። ልታገባ ነው፣ እንኳን ደስ ያለሽ ባያት። አንቺም ደግሞ የእሷን እንኳን ደስ ያለሽ ትቀበያለሽ ማለት ነው።
እንኳን ደስ ያለሽ።
በደንብ በያታ። እሺ፣ በጣም አመሰግናለሁ። እሺ፣ እሺ። ወይኔ ቆንጆ ማናት እሷ?
እህቴ ናት።
Okay፣ ትንሿ እህትሽ?
አዎ።
ኦ በጣም ደስ ትላለች። ማማ ፍቅር ደህና ነሽ? እንዴት ነሽ? አፈረች እኮ የኔ ማር። እንኪ ማዬ፣ ይሄ ወደዚህ። ደህና ነሽ ፍቅር? እንዴት ነሽ? በጣም ደስ ይላል። እንግዲህ ታላቅ እህቷ ልታገባው ነው ባታውቅም ማለት ነው። ማርዬ ደህና ነሽ? ኧረ ልጆች መጡ። ኦ ደህና ናችሁ? እነሱስ እነማን ናቸው?
ሙሽሮቼ ናቸው።
የኔ ፍቅር ደህና ነሽ? እሷም እህትሽ ናት?
አዎ።
Okay፣ እሷስ?
ደግሞ የጎረቤት ልጅ ናት።
የጎረቤት ልጅ። ደስ ትላለች። በጣም ደስ ይላል። ማማ ደህና ናችሁ? እንዴት ነሽ? እህትሽ ልታገባ ነው እ ስምሽ ማን ነው? ስምሽ ማን ነው? ሀና ነው ስምሽ? እህትሽ ልታገባ ነው። ምን ተሰማሽ? ደስ ይልሻል? እህትሽ እኮ ልትሄድ ነው። እሺ፣ ስላገኛችሁ በጣም ደስ ብሎኛል። በጣም ነው የምታምሩት። መልካም ጋብቻ ብዬ በዚህ መልካም ምኞቴን እገልጻለሁኝ።